በሰማያዊ ስፍራ በክርስቶስ ኢየሱስ በኩል በመንፈሳዊ በረከት ሁሉ እግዚአብሔር ባርኮናል። ምንድን ነው የሚለው? በጻድቅ ራስ ላይ በረከት አለ ነው የሚለው። የእኛ ጭንቅላት ኮፍያ ማድረጊያ፣ ሻሽ ማሰሪያ፣ ቁንጮ ማብቀያ አይደለም። የእግዚአብሔር በረከት ራሳችን ላይ ተቀምጧል። ከዮሴፍ የተነሳ የጴጢፈራ ግቢው ውስጡም ውጪውም ተባረከ። ከእናንተ የተነሳ ይህች ምድር ትባረካለች። ከአንተ የተነሳ። የእኛ በረከት ከዶላር ጋር አይገናኝም፣ ከአጎታችን ጋር አይገናኝም። ያዕቆብ ሲናገር ፍጹም ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ይላል። ሃሌሉያ! Already በክርስቶስ ተባርካችኋል። በረከቱ ራሳችሁ ላይ አለ፣ ልባችሁ ላይ አለ። ያውም ከበረከቶች ሁሉ አውራው የአብርሃም በረከት በክርስቶስ ኢየሱስ እናንተ ላይ ሆኗል። በረከት ከትንቢት ይበልጣል። ትንቢት ከእግዚአብሔር ሰምቼ ነው የምናገረው። እግዚአብሔር ካላለ አንተም ማለት አልችልም። በር ከፍቼለታለሁ ሲለኝ ነው ምለው። በረከት ግን ሳይለኝ እላለሁ። ለምን? የ authority ጉዳይ ነው። አባት ልጁን ለመባረክ እግዚአብሔር እስኪናገረው አይጠብቅም። ቤተ ክርስቲያን አንተን ለመባረክ እግዚአብሔር እስኪያወራ አይጠብቅም። በስልጣን ትባርካለች። Life ይቀየራል። ዘመንህ ይባረካል። ስራ ይባረካል። ምድር ይባረካል። በረከት እግዚአብሔር እስኪያወራን አንጠብቅም። እንናገራለን፣ ህዝቡ ላይ አይጣበቅም። ያዕቆብ ተመልከቱ፣ ፍየል አልወሰደም፣ ጤፍ አልወሰደም፣ የአባቱን መኪና አልተካፈለም። ቃል ነው ይዞ ሄደው። አለቀሰ። ምን ያስለቅሰኛል? ቃል ነው ይዞ ሄደው። የራሱ ጉዳይ አልበለ ቁጭ አትልም። ያ ቃል ሲዘረዘር፣ ያ በረከት ሲዘረዘር እንደ እንጨት አንድ የሆነውን ሁለት ክፍል ሰራዊት ያደርጋል። Next year ምንም ይኑረው አመቱ ይዞ የመጣው ሳይሆን እኛ ይዘን የምንገባው ነው። እኛ በረከት ይዘን እንገባለን። እኛ ኃይል ይዘን እንገባለን። እኛ የኢየሱስን ስም ይዘን እንገባለን። ዛሬ የሚነገርብህ በረከት ታሪክን ይቀይራል። ንግዳችሁ ይባረካል። አሁን እኔ የምባረከው በስልጣን ነው። አየህ፣ ያዕቆብ አንድ ሜዞ ዘይት፣ ሜዞ ነው የሚባለው ድሮ እናትየው ለቁስል ወይ የሆነ ነገር ቢገጥም ብላ ዘይት ነው የሰጠችው። Only አንድ ሜዞ ዘይት፣ ቀጥሎ ቃል፣ የአባቱን በረከት ይዞ ሄደ። ንብረት አልፈለገም፣ ፎቅ አልፈለገም። ከቁሱ የማይታየው ይበልጣል። ይኸውልህ ዛሬ የለኝም ከምትለው ዛሬ የሚነገርብህ ይበልጣል። ዛሬ የምትባረከው በረከት ተዘርዝሮ ሌላ ታሪክ ይሰራል። ኤሎሂም፣ ይሄን apple ና ይሄን ማር ያጣፈጥክ አንተ አይደለህ? ልጆቻችንን እንዲሁ አጣፍጣቸው። ኤሎሂም፣ አሳው ሳይደክም በውሃ ውስጥ እንደሚዋኝ ልጆቻችን ሳይደክሙ ይዋኙ። ኤሎሂም፣ አሳ ቶሎ ቶሎ እንደሚባዛ ልጆቻችን በሄዱበት እንዲሁ ይባዙ። በረከት ለፈላስፋ አይሰራም። ኤሳው አንድ የተሸወደው ነገር ምንድን ነው? ብኩርናዬ ለምን ናት አለና አቃለላት ይላል። Future ማየት አይችልም። የነገ ሰው አይደለም ኤሳው። ምን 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 ይመጣ እንዲህ ውርውር ስታረጋት አልቅሳ አታገኛት። ያዕቆብ ንቁ ነው። ብኩርናውን ላፈ ሲያደርግ አሸንዳውን እኮ ነው የሸጠለት። በረከት በጣም important። አንዳንድ ሰው it is not New Testament፣ ኢየሱስ እየባረካቸው ነው ያደረገው። This is New Testament። እጅ ላይ ነው በረከቱ፣ ቤት ነው በረከቱ፣ አፍ ላይ ነው በረከቱ። ገመድ በአማረ ስፍራ ወደቀችልኝልና ርስቴም ተዋበችልኝ። በእግዚአብሔር ክብር የምንዋብበት ዓመታችን ነው።